ምስራቅ ወለጋ ዞን ውስጥ የኪረሙ ወረዳ ነዋሪ መሆናቸውን የተናገሩ ግለሰብ ለአሜሪካ ድምጽ በሰጡት ቃል እርሳቸው ከሰባት የቤተሰባቸው አባላት ጋር ከጉዲና ጅሬኛ ቀበሌ ተፈናቅለው በመጠለያ ውስጥ እንደሚገኙ አመልክተዋል።
Sabuma Amaaraa Silxaanii sana kan jedhaman sana waliin makatee ganama barii.
ከአማራ ተወላጆች መካከል የታጠቁ ሰዎችና ምንም አይነት መረጃ ሳይኖረን ቅዳሜ በጠዋት መጥተው ከከበቡን በኋላ ተኩስ ጀመሩ። ብዙ ሰው እዛው ነው የተገደለው። የቆሰሉና የሸሹም አሉ። ከነዚህ ሰዎች መካከል አብረን ተወልደን አብረን ያደግን ይገኙበታል። አገሩንም ቋንቋውንም ያውቃሉ። ነገር ግን ሰልጥነው ተደራጅተው መሳሪያ ታጥቀው መጥተው ነው ጥቃት የፈጸሙት። እኛ የተፈናቀልነው ከጉዲና ጅሬኛ ቀበሌ ሲሆን አሁን ተበታትነን ችግር ውስጥ እንገኛለን።
በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ ተፈናቃይ የአማራ ተወላጆች ናቸው ያሏቸው ታጣቂዎች ሸኔን እናጠፋለን በሚል ጥቃቱን መፈጸማቸውንና በአካባቢው ነበሩ ያሏቸው የመንግስት ኃይሎችም ሁኔታውን ለመቆጣጠር የወሰዱት እርምጃ እንደሌለ ተናግረዋል። በኪረሙ ጨፌ ሶሩማ ቀበሌ ውስጥ በተፈጸመው ጥቃት አባታቸውንና ሌሎች 6 የቅርብ ዘመዶቻቸው እንደተገደሉባቸው ዶክተር ዲሪባ አብደና እንደሚባሉና ነቀምቴ ውስጥ ሀዘን መቀመጣቸውን የገለጹ ሰው የአባታቸውን መገደል የተረዱት ከአካባቢው ሰዎች መሆኑን ተናግረዋል።
Ani kan na jalaa miidhame abbaa koo Abdannaa Dureessaa Bookaa jedhamu jaarsa waggaa 85ti.
የተጎዱብኝ አባቴ አብደና ዱሬሳ ቦካ ይባላሉ። የ85 ዓመት አዛውንት ናቸው። ከእርሳቸው ጋር የነበሩ ሸሽተው ከጥቃቱ ሲያመልጡ፣ አባቴ ግን ታማሚ ስለነበሩ ሸሽቶ ሊያመልጡ አልቻለም። ደጃፋቸው ቁጭ ባሉበት ቦታ ነው ተኩሰው በጥይት የገደሏቸው። የተገደሉት 6 ሰዎች ዘመዶቻችን ናቸው። ሁሉም ሮጠው ማምለጥ የማይችሉ አቅመ ደካሞች ነበሩ። መንግስት ለህዝባችን እንዲደርስና የዜጎችን ደህንነት እንዲጠብቅ እንደ አንድ ተጎጂ ቤተሰብ መግለጽ እፈልጋለሁ።
30 ሰው ተገሎበታል የተባለው የዚህ ጥቃት ፈጻሚዎች የአማራ ጽንፈኞች ሲሉ የገለጿቸው ታጣቂዎች መሆናቸውን የኪረሙ ወረዳ አስተዳዳሪ አቶ ፈቃዱ ሁንዴ ለቪኦኤ ገልጸዋል።
Finxaaleeyyii maqaa saba Amaaraatiin hundaa'anii ani diina rukkuta jedhanii sobanii meeshaa seera alaa.
በአማራ ህዝብ ስም መንግስት የማያውቃቸው ህገወጥ የሆኑ መሳሪያ ታጥቀው ጠላትን እንመታለን ብለው የሚንቀሳቀሱ ጽንፈኞች ናቸው። በኪረሙ ወረዳ ውስጥ በሚገኙ ጉዲነ ጅሬኛ፣ ጨፌ ሶሩማ፣ ቡርቃ ሶሩማና ነጭኖ 4 ቀበሌዎች ውስጥ ክላሽ ይዘው ከ26 ኪሎ ሜትር በላይ በመጓዝ ነው ጥቃት የፈጸሙት። የኪረሙ ወረዳ ነዋሪዎች የሆኑ እንዲሁም ከሆሮ ጉድሩ ዞን ውስጥም የመጡ ነበሩ። እድሜያቸው ከ75 እስከ 90 የሆኑ የአገር ሽማግሌዎችና የሃይማኖት አባቶች ናቸው የተገደሉት። 29 ወንዶችና አንድ ሴት በአጠቃላይ 30 ሰዎች ናቸው የተገደሉት። በድርጊቱ በጣም አዝነናል።
ታጣቂዎቹ ከ50 በላይ ቤቶችን አቃጥለዋል፣ ብዙ ከብትም ዘርፈዋል ያሉት የኪረሙ ወረዳ አስተዳዳሪ የመንግስት ጸጥታ አስከባሪዎች ጥቃቱን ያልተከላከሉት ለጸጥታ ግዳጅ ወደ ሌላ ቦታ በመሄዳቸው እንደነበረም አክለው ገልጸዋል።
Qaamni nageenyaa moo hojiin kallattii arfaniin aanaa kanarratti waanta jiruuf
የጸጥታ አስከባሪው በአራቱም አቅጣጫ ለጸጥታው ስራ ተሰማርተዋል። ገሚሱ ደግሞ በዚህ ወረዳ ከተማውን ጠላት ሊይዝ ጥረት በማድረግ ላይ ስለሚገኝ ጥበቃ እያደረገ ነው። ጥበቃው ላልቶ ሳይሆን የምታገኘው መረጃ አለ። የማታገኘው መረጃም በመኖሩ ብዙ አጥቂዎቹ ከሚሊሻዎች አቅም በላይ በመሆናቸው ነው ይህ የተከሰተው። አገሪቱን ለማፍረስ እየተንቀሳቀሱ ስለሚገኙ መንግስት አፋጣኝ ምላሽ እንዲሰጠን ጠይቄያለሁ።
ጥቃቱ ተፈጸመ በተባለበት አካባቢ የስልክ አገልግሎት ባለመኖሩ የአካባቢውን ነዋሪዎች በቀጥታ ለማነጋገር አልቻልኩም። የኢትዮጵያ ሰብአዊ መብቶች ኮሚሽንም በዚሁ የስልክ አገልግሎት አለመኖር ምክንያት ደረሰ ስለተባለው ጥቃትና ግድያ እስካሁን ማጣራት አለመቻሉን ገልጿል። ነዋሪዎችና ባለስልጣናቱ ፋኖ የሚባል የአማራ ጽንፈኞች ቡድን ሲቪሎች ላይ ጥቃት እንደሚፈጽም የሚናገሩ ሲሆን በአካባቢው የሚኖሩ የአማራ ተወላጆች ደግሞ ባለስልጣናቱ ሸኔ ብለው የሚጠሩትንና ስሙ የኦሮሞ ነጻነት ጦር እንደሆነ የሚናገረውን ታጣቂ ቡድን ሲከሱ ቆይተዋል። በሌላ በኩል ግን እንዲህ አይነት ማንነትን የለዩ ጉዳቶችን የሚያደርሱት በመንግስቱ የሚደገፉ የሚሊሻ ኃይሎች መሆናቸውን የሚናገሩት የቡድኑ መሪዎች ታጣቂዎቻቸው በሲቪሎች ላይ ጥቃት እንደማይፈጽሙ በመግለጽ ክሶቹን ያስተባብላሉ። በተያያዘ መረጃ የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በተለይም በወለጋ ዞኖች ውስጥ በቀጠለው ግጭት ወደ አማራ ክልል የሚደረገው መፈናቀል መቀጠሉን አስታውቋል። ቢሮው አክሎም ከኦሮሚያ ቁጥራቸው የበዛ ሰዎች በጎጃም፣ ሰሜን ሸዋ፣ ደቡብ ወሎ፣ ዋግምራ፣ ባህር ዳርና ደብረ ብርሃን ከተሞች ውስጥ ተጠልለው እንደሚገኙ አረጋግጠዋል ብሏል። የዜጎች የመኖር መብትና ደህንነት እንዲጠበቅ የሚያሳስበው የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜዎች ባወጣቸው ሪፖርቶች በምዕራብ ኦሮሚያ አካባቢዎች አለ ለሚባለው የጸጥታ ችግር ትኩረት ሊሰጠው እንደሚገባ ሲጎተጉት ቆይቷል። ለአሜሪካ ድምፅ ናኮር መልካ ካምቦ።